ግብጽ የአሜሪካ ኤምፓየር ጭራ፣ የራሽያና የዩክሬን እንዲሁም የእስራኤልና የሄዝቦላህ ጦርነቶች ምድር ማብቂያ ባጣ የደም ውሃ ሲያጥለቀልቁ ዓለም አቅም አልባ ሆናም እልቂቱን ያዘቦት ብሎ እንደሆነ ተቀብላ በነፍስ ወከፍ የሞት ዜናዎችን ስትሸምት አሜሪካና አጋሮቿ የጦር መሳሪያዎችን እየመገቡ ውጊያዎችን እያጋፈሩ ይገኛል። በሰሞነኛ የተባበሩት መንግስታት ድርጅት ጀነራል ኤምባሲ ላይ እንኳን የታየ ውጤት ለአሜሪካ የማያወላውል የጦርነት ገዥነት ምስክርነት ይሰጣል። በመንግስታቱ ድርጅት ድምፅን በድምፅ የመሻርና ሌሎች ቋሚ መቀመጫ ያላቸው ሀገራትን ውሳኔ መጠምዘዝ አቅም ያላት አሜሪካም እስራኤል የያዘቻቸውን የፍልስጤም ግዛቶች ለቃ እንድትወጣ የቀረበውን የመፍትሄ ሀሳብ ሳትቀበል ቀርታለች። የአሜሪካ ወታደራዊ ድጋፍ ስትራቴጂካዊ ዓላማ ያዘለ ለብሔራዊ ጥቅሟ ማስፈጸሚያነት የሚያገለግሏት አገሮች የምታቀርበው ነው። ብዙዎች አሜሪካ በሩሲያና ዩክሬን ጦርነት ላይ የተሳተፈችው ዩክሬንን እንደ proxy ወይም መስፈንጠሪያ በመጠቀም ሩሲያን ለማፍረስ የምታደርገው ጦርነት እንደሆነ ያነሳሉ። ሻል ስልም አሜሪካ ዩክሬንን ለሩሲያ እንደገበረች የሚቆጥሩት አሉ። በዚህ መሰረት ካይሮ በወሳኙ ስዊዝ ካናል ባለቤትነቷና በአካባቢው ያላት ወሳኝ ጂኦፖለቲካዊ ቦታን የአሜሪካ የመካከለኛው ምስራቅ ዋነኛ proxy ዋ ሆናለች። ከአሜሪካ የጦር ድጋፍ ከሚያገኙ ሀገራት በቀዳሚነት የምትቀመጠው እስራኤል እንደሆነች ይነገራል። የእስራኤልና የአሜሪካ ግንኙነት አሜሪካ ከጃፓንና ከኔቶ አባል ሀገራት ጋር እንደመሰረተቻቸው የጦር ወዳጅነት ቃል ኪዳን አይነት አይደለም። ሆኖም እስራኤል እንደ ሀገር ከተመሰረተችበት ከ1948 እንደ አውሮፓውያን አቆጣጠር ጀምሮ እስካሁን ባለው በጠቅላላው 310 ቢሊዮን ዶላር የኢኮኖሚና ወታደራዊ ድጋፍ በመቀበል በታሪክ የመጀመሪያውን የአሜሪካ ድጋፍ ተቀባይነት ቦታ ይዛለች። የእስራኤልና ሐማስ ጦርነት በፈረንጆቹ 2023 ከተጀመረበት ጊዜ ባጸደቀችው ሕግ አሜሪካ በየዓመት ቢያንስ 12.5 ቢሊዮን ዶላር የጦር ድጋፍ እንደምታቀርብ አረጋግጣለች። ነገር ግን የጦር መሳሪያ በቀጥታ አይሰጡም። ፈንዱ ለተቀባይ ሀገር ሲቀርብ ገንዘቡ መልሶ ከአሜሪካ መንግስት የጦር መሳሪያዎች መግዣነት እንዲያውል ተቀባይ ሀገር ይገደዳል። በሕጉ መሰረት የአሜሪካ የጦር መሳሪያዎች ለሽያጭ ሲቀርቡም የአሜሪካ ፕሬዝዳንት ለአሜሪካ ኮንግረስ እንዲያጸድቀው ማሳወቅ ይኖርበታል። አንዳንዴ ከአስቸኳይ ጊዜ የብሔራዊ ደህንነት ጋር ሲያያዝ ፕሬዝዳንቱ ለኮንግረሱ ሳያሳውቁ በቀጥታ ውሳኔው እንዲያስተላልፍ የአሜሪካ ሕግ ፍጹም ስልጣን ይሰጣቸዋል። ፕሬዝዳንት ባይደን ይህን የሕግ ስርዓት በመጠቀም ነበር ለእስራኤልና ለዩክሬን ጦር መሳሪያዎችን ሲያስረክቡ የነበሩት። አሜሪካ በመሰረቱ የጅምላ ሰብአዊ መብት ጥሰቶችን ለሚፈጽም ሀገር የጦር መሳሪያ እንዳትሸጥ የሚከለክላት ሕግ አለ። ይህ ሕግም የሌሂ ሕግ በመባል ይታወቃል። የብዙዎች ጥያቄ ታዲያ አሜሪካ ለእስራኤል ይህን ድጋፍ ስታቀርብ ይህን ገሸሽ ማድረጉ አይደለምን የሚል ነው። ይህ ጥያቄ በአፍሪካ ቀንድ አካባቢ እያንዣበበች የምትገኘው የአሜሪካ አንጃ ግብጽ ላይም እየተነሳ ይገኛል። ቀጠናዊ ውዝግብ እየፈጠረች ባለችበት ወቅት የቀረበ ከመሆኑ ጋር ተያይዞ የሚነሳም ጥያቄ ነው። ካይሮ አሜሪካ ወታደራዊ ድጋፍ ተቀባይ ሀገራት መሃል ከቀዳሚዎቹ ተርታ ትገኛለች። ከካምፕ ዴቪድ ስምምነት ጀምሮ ግብጽ በጠቅላላው 50 ቢሊዮን ዶላር፣ ሚሊዮን ሳይሆን ቢሊዮን ማለት ነው፣ ምጣኔ ሀብታዊ እርዳታ ገንዘብ ከአሜሪካ ተቀብላለች። እንዲሁም ተጨማሪ እስከ 30 ቢሊዮን ዶላር የወታደራዊ ድጋፍ አግኝታለች። ይህም ሀገሪቱ እስራኤልን በመከተል በታሪክ ከአሜሪካ ከፍተኛ ወታደራዊ እርዳታ ተቀባይ ሀገር ያደርጋታል። ይህም አሜሪካ ከግብጽ ምን አይነት ጥቅም ብታገኝ ነው የሚል ጥያቄ ማስነሳቱ የማይቀር ነው። የካምፕ ዴቪድ ስምምነት የያኔው ፕሬዝዳንት ጂሚ ካርተር አሜሪካ ለግብፁ መሪ ሳዳት የሲናይ በረሃን ከእስራኤል ተቀብሎ ሲሰጧቸው የሚጀምረው የሁለቱ ሀገራት ወዳጅነት በወቅቱ ግብፅን ከቀሪው የአረብ ዓለም ጋር ያቃቃረ አሜሪካ መር ፖለቲካን ሀ ብላ የጀመረችበት ነበር። ካይሮ አሁን ላይ የዓመታዊ የወታደራዊ ድጋፍ ኮታዋ 1.3 ቢሊዮን ዶላር ሲሆን አገሪቱ በሚነሳባት የሰብአዊ መብት ጥሰት ጉዳዮች ምክንያት ላለፉት 3 ዓመታት ይህን ድጋፍ ቀንሶባት ቆይታለች። የለጋስ እጇን ሰብስባ የቆየችው አሜሪካም የቀጠና ደህንነት አዲስ መልክ በያዘበት ወሳኝ ሰዓት ሐሳቧን ቀይራ በመስከረም 2024 የ1.3 ቢሊዮን ዶላሩን ለግብፅ ለመስጠት እንደወሰነች የሚገልጹ መረጃዎች ወጥተዋል። የባይደን አስተዳደር የግብፅን ዘላቂ የሰብአዊ መብት ጥሰት ሪከርዶችና የግብፃውያን አፈናን ችላ በማለት የባይደን አስተዳደር የወታደራዊ ድጋፉን ለመስጠት መወሰኑ የሰብአዊ መብት ተሟጋቹ ሁማን ራይትስ ዎች ባወጣው መግለጫ አሳውቋል። ሆኖም የአሜሪካ መንግስት ለሚቃጡበት የዚህ አይነት ክሶች መልስ የሚመስል የሽፋን ውሳኔን አስተላልፏል። ከጠቅላላ የድጋፍ ገንዘብ አንድ ሶስተኛ የሚሆነው ገንዘብ ግብፅ አንዳንድ የሰብአዊ መብት ቅድመ ሁኔታዎችን ስታሟላ የሚሰጣት እንደሆነ የአሜሪካ መንግስት ገልጿል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንደገለጹት የወታደራዊ ድጋፍ ለግብፅ የተሰጣት የአካባቢ ደህንነትን ለማረጋገጥ በማሰብ እንደሆነ ብሎም ካይሮ ለአሜሪካ ብሔራዊ ደህንነት እየሰጠች ላለችው ጥቅም ነው ብለዋል። ባለስልጣኑ በዚህ ረገድ እንደ ምሳሌ ያነሱት ግብፅ በጋዛ ተኩስ አቁም ስምምነት ላይ ያደረገችውን አስተዋጽኦ ሲሆን የዓለም አቀፍ ፖለቲካ ተንታኞች ግን ይህንን አሜሪካ እንደ ምክንያት የምታነሳው ጉዳይ አሜሪካ ከእስራኤል ጋር ካላት ቁርኝት አንጻር እርስ በርሱ የሚቃረን እንደሆነ ያነሳሉ። ነገር ግን እስራኤል ራሷን ብትሆን የቀድሞው የሙስሊም ብራዘርሁድ አይነት የእርሷን ጥቅም ያስጠበቀ የመሰላት አካል በግብፅ ስልጣን ሲይዝ የግብፅ ደጋፊ የነበረችበት ወቅት እንደነበር ስንመለከት በፖለቲካ ዘላለማዊ ሆኖ የሚቀጥል ወጥ አቋም እንደማይኖር እንረዳለን። ሁማን ራይትስ ዎች ባወጣው መግለጫ መሰረት በፈረንጆቹ 2023 የግብፅ ምርጫ ላይ ትልቅ ቦታ የሚሰጣቸው የተቃዋሚ መሪ የሆኑት ግለሰብ ፕሬዝዳንት አልሲሲን ለመፎካከር በመሞከራቸው ብሎም ሌሎች መንግስትን ሲተቹ የነበሩ አራት ግለሰቦች ያለምንም ክስ እንደታሰሩ በማተት የአሜሪካ መንግስት ይህን ሁሉ ችላ በማለት በተቃራኒው አጭር ጊዜ የደህንነት ጉዳዮችን እንዳስቀደመ ገልጿል።
መግለጫው ጨምሮም ለግብፅና እስራኤል ሁለቱ ቀዳሚ የአሜሪካና የአሜሪካ መንግስት የወታደራዊ ድጋፍ ተቀባዮች እንደማለት ነው የሚሰጡት የጦር መሳሪያ ተጨማሪ ወንጀሎችና የሰው ልጆች ላይ የሚፈጸም ጥሰት እንድንመለከት ምክንያት እየሆኑ ነው ይላል። ካይሮ በምዕራቡ ዓለም እጅግ ከምትወቀስባቸው ጉዳዮች አንዱ ከፍተኛ ሀሳብን የመግለጽና የፕሬስ ነጻነትን የሚጨቁኑ እርምጃዎቿ ናቸው። ቪኦኤ አፍሪካ ባወጣው ሪፖርት እንኳን በርካታ የጋዜጠኞችን አፈናዎችን በማንሳት በግብፅ እስር ቤት ውስጥ የኤሌክትሪክ ሾክና ሌሎች አይነት የአካል ስቃይ ሲፈጸምባቸው የነበረው የካርቱን ሰዓሊን ጉዳይ አስነብቧል። የካርቱን ሰዓሊው ጸረ መንግስታዊ ሀሳቦችን የሚያንጸባርቁ ስዕሎችን በማውጣቱ ምክንያት ብቻ የታሰረ ግለሰብ ነበር። ካይሮ ለአሜሪካ ያላት ስትራቴጂካዊ ፋይዳ ከስዊዝ ካናል ጋር የተያያዘ ነው። አሜሪካ ለግብፅ በየዓመቱ በምትገብረው ረብጣ ዶላሮችና የጦር መሳሪያዎች አቅርቦት ምክንያት የሜዲተራኒያን ባህርና ቀይ ባህርን የሚያገናኘውና ወደ ህንድ ውቅያኖስ መተላለፊያ የሆነው ስዊዝ ካናል ላይ የምታገኘው የ VIP አገልግሎት እንደሆነ ይነገራል። ካይሮ በዓመት እስከ 5 ቢሊዮን ዶላር ገቢ የሚያስገኝላት ስዊዝ ካናል 12%ቱን ከጠቅላላ የዓለም ንግድ መተላለፊያ በመሆን እጅግ ወሳኝ ስፍራ እንደሆነ ይነገራል። ለዘመናት የኃይል የበላይነትን ለመያዝ በሚጥሩ ሀያላን ተፈላጊነቱ ከፍ እያለም ብሎም ለመካከለኛው ምስራቅ አካባቢ ቁጥጥር እጅግ ወሳኝ ጂኦግራፊያዊ ቦታ ላይ ይገኛል። አካባቢው ላይ በብዛት የሚያንዣብቡት በኢራንና ሺዓ ሙስሊም ኃይላት የሚደገፉ የሁቲ ቡድኖች ለቀጠናው መረጋጋት ስጋት ሲሆኑ፣ አሜሪካ አካባቢው ላይ ያላትን የበላይነት ለማረጋገጥ እንደ ልብ ለመንቀሳቀስ ከዚህ በተጨማሪም የግብፅን ይሁንታ የምትሻበት ሌላ ምክንያት አላት። በቅርቡ ከሂዝቦላህ በተጨማሪ እስራኤል ላይ የሚሳኤል ጥቃት ሲፈጽሙ የነበሩት ሀውቲዎች ለአሜሪካ ፈጣን ምላሽ ዋነኛ ምክንያት ናቸው። አሜሪካ ለካይሮ የምታቀርባቸው የጦር መሳሪያዎች ዩክሬን ውስጥ የሩሲያ አየር ጥቃት ለመመከት አገልግሎት ላይ የዋሉ ሚሳኤሎች እንደሚያካትት መረጃዎች ይገልጻሉ። የእነዚህን ወደ 740 ሚሊዮን ዶላር ዋጋ የተመደበባቸውን 720 ስቲንገር ሚሳኤሎች ሽያጭ አሜሪካ አጽድቃለች። ምንም እንኳን ከላይ እንዳነሳነው ገንዘቡ ከአሜሪካ ኪስ ወደ አሜሪካ ኪስ የሚገባ ቢሆንም፣ አሜሪካ ለእነዚህ መሳሪያዎች ግዥ ከታይዋንና ከኔቶ አጋሮቿ ጥያቄ ቀርበውላታል ይላል የፈርስት ፖስት አፍሪካ ሪፖርት። ስቲንገር ሚሳኤል የተባለው ይህ የጦር መሳሪያ ወታደሮች በትከሻቸው ላይ አሳርፈው የሚተኩሱት የአየር መቃወሚያ ሚሳኤል system ሲሆን፣ ቀላል፣ ከቦታ ቦታ በቀላሉ የሚንቀሳቀስ እንዲሁም ዝቅተኛ ዋጋ ያላቸው፣ እስከ 8 ኪሎ ሜትር ርቀትና 11,000 ጫማ ከፍታ የሚወነጨፉ እንደሆነ መረጃዎቹ በዝርዝር ይገልጻሉ። የግብፅ ሰራዊት በአረቡ ዓለም ግዙፍና በቴክኖሎጂያዊ ርቀቱ ከአፍሪካ ቀዳሚ የሚቀመጥ እንደሆነ ይታመናል። እንዲሁም በዓለም አቀፍ የጦር ኃይል በጀት ሪፖርት መሰረት የግብፅ ሰራዊት በየዓመቱ 9.4 ቢሊዮን ዶላር በማውጣት በአፍሪካ ሶስተኛ፣ በዓለም 35ኛ ደረጃ ላይ ይቀመጣል። ከዚህ ጋር በተያያዘ ከወደ ሶማሊያ እንደገና ሌላ አዲስ ዜና ተሰምቷል። የሶማሊያ የውጭ ጉዳይ ሚኒስትር ኢትዮጵያ በህገወጥ መንገድ ወደ ድንበር የጦር መሳሪያ አስገብታለች የሚል ወቀሳ አቅርቧል። ክሱ እንደሚለው ኢትዮጵያ የጦር መሳሪያውን ያስገባችው የሶማሊያ ሰሜናዊ ምስራቅ ፑንትላንድ ክልል ውስጥ ነው። ሶማሊያ ድርጊቱ በሉዓላዊነት ላይ የተቃጣ እጅግ ከባድ ወንጀልና ለቀጠናዊ ደህንነት መጥፎ መዘዝ ይዞ የሚመጣ ስትል ገልጻለች። የሶማሊያ የውጭ ጉዳይ ሚኒስትር ሁለት የጭነት መኪናዎች ከኢትዮጵያ ወደ ፑንትላንድ እንደተዘዋወሩ የሚያረጋግጥ መረጃ አለኝ ብሏል። የመሳሪያ ዝውውሩ ያለምንም የዲፕሎማቲክ ፈቃድና ማረጋገጫ የተደረገ እንደሆነ ሚኒስትሩ ገልጿል። ፑንትላንድ ከሶማሊላንድ በተጨማሪ ከሶማሊያ ራሷን ገንጥላ ራሷን እንደ ሀገር ማስተዳደር የጀመረች ክልል ነች። ሰላም ለሀገራችን፣ ሰላም ለምስራቅ አፍሪካ ይሁን። አበቃን።